ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ ይህ በሆፕ ቻናል ኢትዮጵያ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። በዚህ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን እንደሚታወቀው ስለ ቤተ መቅደስ እያነሳን እየተወያየን መተናል። ለክፍል 4 መተናል። ክፍል 5ን ዛሬ የምንወያይ የምንዳስስ ይሆናል። የሚቀረውን ክፍል ሳምንት ስለ ህብስት አንስተን ተወያይተን ነበረ። ዛሬ ከሱ እንቀጥልና ቅድስተ ቅዱሳን ውስጥ ምን ምን ክፍሎች አሉ የሚለውን እያየን አብረን እንሄዳለን። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አስተያየት፣ ጥቆማ ወይም ሀሳብ ካላችሁ ከታች በምታዩት አድራሻ ልታገኙን ልትጽፉልን ትችላላችሁ። ይህንም ስለምታደርጉ እግዚአብሔር ይባርካችሁ እንላለን። ፕሮግራማችንን ጸሎት አድርገን እንጀምራለን። ከፓስተር ጋር ጸሎት እናደርጋለን።
የዘላለም አምላክ እግዚአብሔር አባታችን ለዚህ ሰዓትና ለዚህ ጊዜ እናመሰግንሃለን። ቃልህን እንድናጠና ይህንን እድል ስለሰጠህን መልካም ነገር ስላደረክልን እናመሰግንሃለን። በዚህ ሰዓት ደግሞ እኛንና በተለያዩ የዓለም ክፍል ይህንን የሚያዩና የሚከታተሉ ወገኖችንም ሁሉ ቃልህን በማጥናታችን ማወቅና መረዳት የሚገባንን እውነት ተረድተን ከአንተ ጋር የበለጠ ህብረትን፣ አንድነትን በመፍጠር እንድንታዘዝህ እንድናከብርህ ጌታ እግዚአብሔር ሆይ እኛ እንድንሆን ወደምትፈልገው ደረጃ እንድናድግና እንድንደርስ እንድትረዳን እንለምናሃለን። በደላችንና ኃጢአታችንን ይቅር በለን፣ በመካከላችን ተገኝ፣ ሁሉን እንደ ፈቃድ ያድርግ። በልጅህ በጌታ በኢየሱስ ስም አሜን።
አሜን። እንግዲህ እስካሁን ስለ ቤተ መቅደስ እያጠናን መተናል። ቤተ መቅደስ ውስጥ ምን አለ ወይንም የቤተ መቅደስ ክፍሎች ሶስት ናቸው ብለን እያየን ነበር። የጉባኤ ቦታ፣ ቅዱስ ቦታና ቅድስተ ቅዱሳን ብለን በተለይም በጉባኤ ቦታ ላይ እና በቅዱስ ቦታ ላይ ያሉትን ነገሮች እየጠቀስን ነበር የመጣ ነው። ባለፈው ደግሞ ስለ ህብስት አይተን ነበር እና ህብስቱ ምንን ይወክላል፣ ምንን ያሳያል፣ እንደው የሚነሰነሰውና አጠገቡ የሚቀመጠው የሚጨሰው ህብስት ምንድን ነው፣ እሱ እጣን ምንድን ነው ብለን አይተን ነበር። ህብስቱ ላይ የሚነሰነሰው እጣን ማለት ነው። ዛሬ ራሱ ህብስቱ በሁለት ድርድር ተከፍሎ ተቀምጦ እናያለን አይደል? ለምን አንዳንድ ለምን አልተቀመጡም? ህብስቶቹ 12 ናቸው፣ ግን 12ቱ በሁለት ተከፍለው ስድስት ስድስት ሆነው ተቀምጠው ነበር እና ያ ምንን ነው የሚያሳየው? በምክንያት ነው የሆነው ወይስ ዝም ብሎ በአጋጣሚ የሆነ ነገር ነው? በምክንያት ከሆነ ደግሞ ምንድን ነው ምክንያቱ? የሚሰጠው ትርጉም ምንድን ነው? አንደምታው ምንድን ነው የሚለውን እናያለን።
ህብስቱ በሁለት መከፈሉ እንዲሁ ዝም ብሎ በድንገት የሆነ ነገር አይደለም። በዓላማና በእቅድ የተደረገ ነገር ነው። ህብስቱ መብል ነው። ለእኛ ደግሞ ይህ ህብስት የሚወክለው አሁን መጽሐፍ ቅዱስን ወይም የእግዚአብሔርን ቃል ነው። የእግዚአብሔር ቃል በሁለት ክፍል የተከፈለ ነው። አዲስ ኪዳንና ብሉይ ኪዳን በሚል ይሄንን ሁልጊዜ መብላት እንደሚገባን የሚያሳይና የሚገልጽ ነው። እንደገና ደግሞ ህብስቱ በሁለት መከፈሉ እግዚአብሔር በቤተ መቅደስም ሆነ በኋላ ከክርስቶስ መሞት በኋላ መንፈሳዊ ነገርና እንዲሁም ደግሞ ስጋዊ ነገር አብሮ የሚሄዱ፣ ሰው በስጋዊ ነገር ብቻ መኖር እንደማይችል መንፈሳዊ ነገርን ካልጨመረ ባስተቀር እሱን ካላከለ ባስተቀር ብቻውን መሆን አይችልም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ከቁጥር 4 ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ እንዳለው እንጀራንም ለሰውነታችን እንደምንመገብ እንዲሁም ደግሞ የእግዚአብሔርን ቃል ለመንፈሳዊ ሕይወታችን መብላት እንደሚገባን የሚያሳይና የሚገልጽ ነው። ከዛ ሁሉ በላይ ደግሞ የዚህ የቤተ መቅደሱም ትምህርት የመጽሐፍ ቅዱሳችንም የተሰጠበት ዓላማ መለኮትና ሰብአዊነት አንድ የምንሆንበት የእግዚአብሔር ክብር የእግዚአብሔር ኃይል በሰብአዊ አካል ውስጥ በሰብአዊ ሕይወት ውስጥ ሲገለጥ ሰው ወደ ከበረው ወደ እግዚአብሔር መልክ ወይም ደግሞ ወደ እግዚአብሔር ክብር የሚቀየርበት በመሆኑ እነዚህ ሁለቱ ተለያይተው የሚኖሩ አይደለም። እግዚአብሔር መንፈሳዊውን ነገር ዝም ብሎ በአየር ላይ አይደለም የሚለቀው፣ ቦታ አለው። ያም ቦታ ደግሞ መኖሪያ በሆነው በእኛ ውስጥ ደግሞ መንፈሳዊውን ነገር የእርሱን ክብር በሕይወታችን ጌታ የሚያስቀምጥበት ነውና መንፈሳዊና ስጋዊ ነገር እንዲሁም ደግሞ መጽሐፍ ቅዱስ አዲስ ኪዳንና ብሉይ ኪዳን እንዲሁም ደግሞ መለኮትና ሰው አንድ የሆንበት ይሄን የምናደርገው ሁሉ የእግዚአብሔርን ቃል ስንበላ ስንመገብ ከሱ ጋር ህብረት ሲኖረን ነውና ይሄ በሁለት መከፈሉ እግዚአብሔር በእቅድና በዓላማ ያደረገው ነገር ነው።
በጣም ጥሩ።
ፓስተር ካሉት ትንሽ ለመጨመር ያክል፣ መጀመሪያ ይህን ባለፈው እንዳየነው ለማስታወስ ያክል ይሄ ህብስት 12 ህብስት ምንድን ነው የሚያመላክተው የሚለው በዮሐንስ ወንጌል 6:35 አንብበን ነበረ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ፈጽሞ አይጠማም ይላል። ስለዚህ ክርስቶስ የሕይወት እንጀራ መሆኑ እሱን መመገብ እንዳለብን፣ ቃሉን መመገብ እንዳለብን የሚያሳይ ነው። In addition to that ደግሞ ባለፈው ምን ብለን ነበር? እግዚአብሔር sustain እንድናደርግ፣ እንድንኖር ራሱ ሰጫችን፣ ምግብ ሰጫችን የሚያኖረን እሱ እንደሆነ የሚያሳይ እንደሆነ አይተን ነበረ። ከሚገርመው ሁለት ሀሳቦች እዚህ ፓስተር ካሉት ለማንሳት ሞክራለሁ። አንደኛ ምንድን ነው? እነዚህ ቂጣዎች 12 የእስራኤል ነገዶች ያመላክታሉ። 12ቱ የእስራኤል ነገዶች፣ 12 ለ12 ነገዶች የእስራኤል ነገዶች እግዚአብሔር equally በእኩልነት፣ ቂጣ ይገርመሃል፣ በ the same እንትን amount ነው የሚሰሩት። Size ኣቸው the same ነው። ይሄ እግዚአብሔር እንደማያዳላ፣ equally ለእያንዳንዱ ነገድ እንደሚያደርስ፣ አንተ የባሪያይቱ ልጅ ነህ፣ አንተ የልያ ልጅ ነህ፣ አንተ የሞተችው የራሄል ልጅ ነህ ብሎ ሳይከፋፍል equally provide እንደሚያደርግ ለእያንዳንዱ፣ እናንተ ሁለት ወንድሞች ብቻ ናችሁ፣ ትንሽ ነው የሚጠበቅባችሁ ሳይል equally provide እንደሚያደርግ የሚያሳይ ነው። ሁለተኛ 12ቱ በሁለት ተከፍሎ እንመለከታለን። ስም አልተጻፈባቸውም። ስም ቢጻፍባቸው ጉድ ነበረ። ለምሳሌ በ12ቱ አንዱ፣ በስድስቱ አንዱ የማይፈልግ፣ እኔ ከእሱ ጋር አልሆንም፣ ለምን ከእሱ ጋር ደረደራችሁን? እሱ እኮ ጠላቴ ነው፣ እሱ እኮ ለወንድሜ በታሪክም ስንመለከት ጠላቴ ነው ይባባል ነበር። ስም አልተጻፈባቸው። 12ቱ ዳቦ ብቻ ነው የተቀመጡ። ስድስት በዚህ ስድስት በዚህ፣ ማን ከማን እንደሆነ አይታወቅም። ብቻ ተወክሎ እንዳለ በቤተ መቅደስ ነው የሚያውቀው እያንዳንዱ ማለት ነው። ስለዚህ በሁለቱ መከፈሉ position and standing before God ነው የሚያመለክተው። በእግዚአብሔር የሚቆም ነው። ሊቀ ካህኑ ምን ያደርግ ነበረ? አንዱ በዚህ አንዱ በዚህ በትከሻው ላይ አስቀምጦ ነው በእግዚአብሔር ፊት ይቀርብ የነበረው። እና ስድስት በዚህ ስድስት በዚህ መሆኑን በእግዚአብሔር ፊት መቆማቸው፣ በካህኑ አማካኝነት በእግዚአብሔር ፊት መቆማቸው፣ በእግዚአብሔር ፊት ተወክሎ፣ ፓስተር ካሉት በተጨማሪ ተወክሎ መቅረባቸው፣ ሀሳብ ላለመድገም ነው። ተወክሎ መቅረባቸው ወይ በእግዚአብሔር መቆማቸው በካህኑ አማካኝነት የሚያሳይ ነው። በቃ በእግዚአብሔር ፊት ቀርበዋል። ካህኑም በዚህም በዚህም አድርጎ በዚህም ስማቸው ጽፎ ሲቀርብ እንመለከታለን ማለት ነው። እና position and standing እንደሚያመለክቱ በእግዚአብሔር ፊት የሚቀርቡበት position ወይ ደግሞ ቦታና የተወከሉበት ቦታ እንደሆነ ከፓስተር ካሉት ተጨማሪ ለመስጠት እፈልጋለሁ።
ግን አሁን ባልከው ላይ በተጨማሪ ዛሬስ የእግዚአብሔር ቃል ተከፋፍሎ ነው የተሰጠ? ለእኛ እኩል ነው ወይ የእግዚአብሔር ቃል የቀረበው? የዛን ጊዜ እንግዲህ ምንም ሳይበላለጥ እንደቀረበ እያየ ነበር፣ ያሳየን ነበር። ግን ዛሬ ላይ እኩል ነው ወይ የእግዚአብሔር ቃል ለሁሉም ነገር፣ ለቋንቋ፣ ለወገን ሁሉ እኩል ነው ወይ?
In fact ይሄ ዳቦ ወደ ጥያቄ ከመመለሴ በፊት ይሄ ዳቦ የእግዚአብሔር ቃል ከመወከሉ በላይ እግዚአብሔር የሚያኖር አምላክ መሆኑን ነው የሚያሳየው። ዕለታዊ እንጀራችን፣ የዕለት እንጀራችን ራሱ እንደሚሰጠን የሚያሳይ ሀሳብ ነው። Which ሰፋ ያለ ሀሳብ ነው ያለው። ስለዚህ አሁን መጽሐፍ ቅዱስ ምን ይለናል? እግዚአብሔር እኔ አምላካችሁ ምን አላደርግም አልለወጥም ይላል። ሚልክያስ ምዕራፍ 3 ቁጥር 6 አልለወጥም፣ አልተለወጠም እግዚአብሔር። አሁንም ቢሆን እግዚአብሔር ምን ያደርጋል? Provide ያደርጋል፣ ይሰጣል። በሐዋርያት ሥራ ምዕራፍ 17 ላይ እንደምናነበው እግዚአብሔር ምንድን ነው የሚያኖረን? በእሱ ነው የምንመላለሰው፣ በእሱ ነው የምንኖረው፣ በእሱ ነው የምንተነፍሰው እያለ የሚናገረው ሀሳብ አለ። ከዚህ የተነሳ አልተለወጠም። አሁንም equally የእግዚአብሔር ቃልም ለሁሉ equally ነው፣ በእኩልነት ነው የተሰጠው። የእግዚአብሔር የሚሰጠው እንጀራ ለምሳሌ ዝናብ ለሁሉ ነው የሚዘንበው፣ ለኃጢአተኛም ይላል ማቴዎስ፣ ለጻድቃንም፣ ፀሐይም ለሁሉ ነው የምትበራው፣ ለኃጢአተኛም ለጻድቃንም። እና እግዚአብሔር እንዳልተለወጠ አሁንም ቢሆን የእሱ ሰጭነት የእርሱ ለጋስነት አሁንም ቢሆን እንዳልተቀየረ ነው የሚያምነው ይላል እኮ መጽሐፍ። የእግዚአብሔር እጅ ከማዳን አላጠረች፣ አጭር ሆና አታውቅም። ሁልጊዜ እንዳዳነን ነው፣ ሁልጊዜ እንደታደገን ነው እና አልተለወጠም።
በጣም ጥሩ።
አዎ፣ አማን ካለው ላይ አንድ ነጥብ የምጨምረው ምንድን ነው?
ጨምራል ፓስተር። እሺ።
እውነት ነው። እግዚአብሔር ዛሬም አያዳላም። መጽሐፍ ቅዱሳችን በዮሐንስ ራእይ ምዕራፍ 14 ላይ የሚጠቅሰው ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ነው ይሄ ቃል የተሰጠው። የእግዚአብሔር ቃል የተሰጠው ለሁሉም ሰብአዊ ዘር ነው። እግዚአብሔር ሁሉንም ሰብአዊ ዘር በእኩልነት ያያል። ቅድም አማን እንዳለው ምድሪቱ ለሁሉም እኩል ነው በረከቷን የሚሰጠው። ዝናብን ታገኛለች። ዝናብን ካገኘች በኋላ ማንም ሰው ምንም የተለየ ነገር የሚፈጥረው ነገር የለም። የሚያበቅለው፣ ፍሬ እንዲሰጥ የሚያደርገው፣ እያንዳንዱን ነገር ደግሞ የሚባርከው እግዚአብሔር ነው። ለአንድ አካባቢ የተለየ፣ ለአንድ አካባቢ የተለየ ነው። ለሁሉም እግዚአብሔር የምድሩ አፈር ለሁሉም እኩል እንዲሰጥ፣ ለምድሪቱ የሚያስፈልገውን ነገር እኩል የሚሰጥ፣ ፀሐዩንም ዝናቡንም ሁሉንም እኩል የሚሰጥ አምላክ ነው። ይሄንን አምላክ ደግሞ ሁሉም ሰው እንዲያውቀው ነገድ፣ ቋንቋ፣ ወገን፣ ጎሳ፣ ብሔር ሳይለይ እግዚአብሔር ለሁሉም ሰጥቷልና ዛሬም ለሁሉም እግዚአብሔር አምላካችን ለሚፈልግ ልብ ሁሉ እኩል ነው እሱ።
በጣም ጥሩ። ይሄ እዚህ ጋር ከዚሁ ከህብስቱ ሳንወጣ ካህኑ ሰንበት ሊገባ ሲል ነው ህብስቱን የሚቀይረው እና ያ ማለት ምንድነው? በአዲስ ሰንበት አዲስ ህብስት ነው የሚቀመጠው ማለት ነው። ይህ የተቀየረውን ግን ይበሉታል ካህናቶች ይላል፣ ለእነሱ ምግብ ይሆናል። ምንድን ነው ይሄ የሚያሳየን? በየሰንበቱ በየቅዳሜው አዲስ የሆነ ህብስት ነው የሚቀመጠው እዛ ቦታ ላይ። ከዛ ደግሞ እንደገና ሌላ ሰንበት ሲመጣ እሱ ተነስቶ ሌላ ህብስት ደግሞ ይቀመጣል። ምንድን ነው
ይሄ ቀደም ብለህ መልሰዋል ራስህም። የእግዚአብሔር ቃል ሁልጊዜ አዲስ ነው። Which is እኔ የእግዚአብሔር ቃል ግለጸው ብትለኝ እንዴት አድርጌ ገልጸዋለሁ መሰለህ? በጣም ሕፃን ለሆነ ገና በመንፈሳዊ እውቀቱ ላይ ሕፃን የሆነ ማንበብ የጀመረ ለሱም ግልጽ ነው። ሳይንቲስት ሆኖ ፕሮፌሰር ሆኖ ከዛ በላይም ትምህርት ኑሮት ደግሞ ለመመራመር እንዲሁ ቃላትም ሰነጣጥቆ ለመመራመር የሚፈልግ ደግሞ ለእሱም የሚሆን ነው። Which is ገራሚ መጽሐፍ ነው። Deep፣ በጣም ጥልቅ ነው፣ ሰፊ ነው። In addition to that ደግሞ ቀለል ባለ መልኩ ደግሞ የቀረበ ነው። ስለዚህ ማለት በጣም ምን ልበለው፣ እኔ በጣም ገራሚ መጽሐፍ ቅዱስ ነው። በዚህ ነው ልትገልጸው የምትችለው ሁሉ ሊገልጽ። ስለዚህ በየጊዜ አዲስ መቀየሩ አዲስ መሆኑ ብቻ አይደለም። ሁል ጊዜ በመጽሐፍ ቅዱስ ትገልጻለህ፣ አዲስ ነገር ታገኛለህ። ያነበብከውም ጥቅስ መልሰህ ዛሬ ስታነበው አዲስ ነው ለአንተ፣ meaning ይሰጥሃል። ከህይወት ጋር የተገናኘ ነው፣ ትርጉም አለው። ይሄ ነው የሚያሳየው። አዲስ ብቻ ግን አይደለም፣ which is ገንቢም ነው። ዳቦ ገንቢ ነው፣ ይበሉታል ካህናት፣ ይገነባል፣ መንፈሳዊ ጡንቻዎች ይገነባል፣ ኃይል ይሰጣል፣ ጉልበት ይሰጣል። እንዳለ አሁን ምግብ የሚበላ ሰው ምንድን ነው የሚያደርገው? እንዳለ ሰውነቱ ምን ያደርጋል? በትክክል function ያደርጋል፣ ይሰራል፣ ስራውን ይሰራል። እንደዛ የምታደርግ ያደርጋል። እና እኔ በአጭሩ ገራሚ ቃል ነው እና አዲስ መሆኑን አዲስ ብቻ ሳይሆን ሰፊ ጥልቅ መሆኑን የሚያሳይ ነው የሚል ነው።
እሺ ፓስተር አለ እዚህ ላይ?
አዎ፣ አማን ያለው ትክክል ነው። ሰዎች ሲናገሩ ሰው የበላውን ይመስላል ይላሉ። ስለዚህ መንፈሳዊ ሕይወታችን የምንበላውን ነው የሚመስለው። በሰንበት ቀን መቀየሩ ደግሞ በእኔ ማስተዋል እግዚአብሔርን በተለየ ሁኔታ ሰንበት ቀን እንደምናከብረው፣ ምክንያቱም እኛን በልዩ ሁኔታ እግዚአብሔር አዳምና ሔዋንን ፈጥሮ ወደ ሰንበት ረፍት ነው እግዚአብሔር ይዟቸው የገባው። ስለዚህ ዛሬም እግዚአብሔር በቃሉ አማካኝነት አሁን ቅድም እንደተባለው እኛን ሊገነባን፣ ሊያሳድገን፣ ሊጠግነን፣ መንፈሳዊ ሕይወታችን እንዲበረታ በሰንበት ቀን በተለየ ሁኔታ እግዚአብሔር ይገናኘናል። የእሱን መገኘት በተለየ ሁኔታ መጠበቅ እንደሚገባን እግዚአብሔር አዲስ ኃይል እንደገና ደግሞ ሕይወታችንን የሚጠግን የተለየ ነገር በሰንበት ቀን እንደሚሰጠን የሰንበትን በረከት ደግሞ በልዩ ሁኔታ መጠበቅ እንደሚገባንም ጭምር የሚያሳይና የሚገልጽ እንደሆነ ነው።
አዎ ትክክል። እንግዲህ አንስታችሁታል። ሰው በቀን ምናልባት 3 ጊዜ ይመገባል አይደል? አንዳንዶቹ ደግሞ ሲሞላላቸው መክሰስም ብለው 4 ይጨምራሉ። ለስጋችን ነው እንግዲህ ይሄን የምናደርገው የምንመገበው። ለስጋችን ስንመገብ ያ ምግብ በሽታ ይከላከልናል፣ ስጋዊ እድገታችንን ይጠብቅልናል፣ ጤናችንን እንድንጠብቅ ያደርገናል፣ ፊዚካላችን በደንብ እንትን እንዲል ያደርጋል፣ ጉልበት እንዲኖረን ያደርጋል። ብዙ ነገሮች አሉ። ለመንፈሳችን ደግሞ ምን ያክል ነው የእግዚአብሔር ቃል የሚያስፈልገን? ለስጋችን እንደዚህ ካደረግን ስጋችንን update ለማድረግ በቀን ሶስቴ የምንበላ ከሆነ መንፈሳዊ ማንነታችንን update ለማድረግ የእግዚአብሔርን ቃል ምን ያክል ጊዜ እናነባለን? ምን ያክል ጊዜ አንዳንዴ እንደውም በዚህ በፓስተር እንዳሉት አሁን የሰንበት ቀን የህብስቱ ቅያሬ፣ ሰንበት ቀን በጣም ልዩ የሆነ ከእግዚአብሔር ቃልን አዲስ ቃልን የምንሰማበት ጊዜ ነው። በእርግጥ የእግዚአብሔር ቃል በየሰንበቱ ብቻ አይደለም የሚታደሰው፣ በየጊዜው እኔ ባነበብኩት ቁጥር አዲስ ነው የእግዚአብሔር ቃል። ነገር ግን ደግሞ specially በዛ ቀን በሰንበት ቀን ሰዎች ከምድራዊ ምንድነው እሱ ጭንቀታቸው ከስጋዊ ድካማቸው ሁሉ አርፈው የእግዚአብሔርን ቃል ለመስማት በፊቱ የሚቀርብበት ቀን ነው። ስለዚህ ያ ቀን ልዩ ነው ማለት ነው እና በዛ ቀን የሚሰሙት ቃል የተለየ ነው። የሰንበት ቀን ሙሉ ነው አይደል? ከፀሐይ ግባት እስከ ፀሐይ ግባት ነው የሚለው። የምናርፈው ከምንድን ነው? ከእግዚአብሔር ቃል አይደለም የምናርፈው። የእግዚአብሔርን ቃል ከመስማት አይደለም የምናርፈው፣ ከስጋ ነው የምናርፈው። በሰንበት ቀን ከስራ ወይም ከስጋዊ ሀሳብ ነው የምናርፈው እና አንዳንዴ ጠዋት ላይ እስከ 6 ሰዓት ድረስ church ተካፍለን ከሰዓት ደግሞ የምንተኛበት አጋጣሚ አለ አይደል? ይሄ እንዴት ይታያል? ከዚህ አንጻር በቃ ስብከት ሰምቻለሁ፣ በቃ እረፍት ነው ዛሬ ትንሽ ልረፍ ልተኛ ተብሎ ወደ ቤት የሚገባበት ሁኔታ አለ። የእግዚአብሔር ሕዝብ ከዚህ አንጻር ይሄ የቤተ መቅደሱ ስርዓት አሁን ላለነው የእግዚአብሔር ሕዝቦች ምን አይነት ትምህርት ሊሰጠን ይችላል? እስቲ በዚች ላይ ትንሽ ሀሳብ።
እግዚአብሔርን ከመገናኘት የምናርፍበት ጊዜ የለም።
እውነት ነው።
እግዚአብሔርን ከሱ ጋር ስናሳልፍ፣ እሱን አብረን ስንሆን፣ ስናወድሰው ሰላምም እረፍትም እርካታም ይመጣል። በዚህ ቀን ከሚያስጨንቀን ነገር፣ በነገራችን ላይ ሰዎች ሊተኙ ይችላሉ፣ ግን ከሀሳባቸው ሊተኙ አይችሉም። ከሚያስጨንቃቸው ነገር ሊተኙ አይችሉም። እረፍት ከሚነሳቸው ነገር ላይ ሊተኙ አይችሉም። ሰዎች መኝታ ላይ ሆነው እየተገላበጡ ሌሊቱን ሙሉ እያሰቡ፣ እየተጨነቁ፣ እያወጡ እያወረዱ የሚያሳልፉ ሰዎች አሉ። ስለዚህ ሰንበት ቀን ይሄን የምናደርግበት ሳይሆን ሰንበት ቀን የእግዚአብሔርን ቃል የምንሰማበት፣ ተፈጥሮን የምናደንቅበት፣ ወደ ወንዝ ዳርቻዎች እየሄድን፣ እንደገና ደግሞ ወደ ደን ውስጥ እየሄድን የዱር አራዊትን ስንመለከት፣ የወንዙን ፏፏቴ ስንመለከት፣ ውሃው ምን ያህል የሚፈስ ውሃ እንደሚደሰት እንደሚፍለቀለቅ በምናይበት ጊዜ ውስጣችን ይታደሳል። የወፎችን ድምፅ በምንሰማበት ጊዜ አያርሱም፣ አያጭዱም፣ በጎተራ አይከቱም፣ ነገር ግን ይዘምራሉ፣ ይደሰታሉ። የዱር አራዊትን በምናይበት ጊዜ ይዘላሉ፣ ይቦርቃሉ። ለነሱ ምግብ የሚያዘጋጅ የለም፣ ግን ሁልጊዜ ደስተኞች ናቸው። እንደው በጣም የሚገርመው ምናልባት አንዳንዴ ያረጁ ጊዜ ካልሆነ በስተቀር ከስተው አናያቸው። ሁልጊዜ ሰውነታቸው የደነደነ ነው። ለምን? በእግዚአብሔር ስለሚተማመኑ፣ ስለሚቦርቁ። እነሱን ስናይ ውስጣችን የነበረ ሐዘን፣ ለምሳሌ አንዳንድ ጊዜ ሰዎች ራሳቸውን ለማጥፋት ለመስቀል የተዘጋጁ ሰዎች ጫካው ሲሄዱ ሀሳባቸው ተቀይሮ ይመጣል። ወደ ወንዝ አካባቢ፣ ወደ ተፈጥሮ፣ ወደ ውቡ ተፈጥሮ በሚገቡበት ጊዜ ያ ያስጨንቃቸው የነበረ ነገር ይለያል። ለምን? የተለየ ነገር ነው የሚያገኙት። ስለዚህ ሰንበት ቀን ራሳችንን ከሚያስጨንቅ ነገር፣ ተስፋ ከሚያስቆርጥ ወይም በየዕለቱ ከምናደርገው የተለምዶ ስራ ወጣ ብለን እንዲህ አይነት ነገር በማየት ወይንም ደግሞ ያዘኑ ሰዎችን፣ የተጨነቁ ሰዎችን፣ የታመሙ ሰዎች ካሉ ለነሱ ሄደን በመጸለይ እግዚአብሔር እንደሚረዳቸው እንደሚጠነቀቅላቸው የተስፋ ቃል በመስጠት ለልባችን ደስታን የምናመጣበት እንጂ ሰንበት ጉርድ ቀን አይደለም። ሰንበት ሙሉ ቀን ነው። ስለዚህ ቀኑን ሙሉ የእግዚአብሔርን አገልግሎት የእግዚአብሔርን ስራ በመስራት፣ ከሱ ጋር ጊዜ በማሳለፍ፣ ለሌሎች በማሰብ፣ እንዲሁም ደግሞ ራሳችንን ውስጣችን ጭምር ሊደርስ የሚችል እረፍት ቀኑን ሙሉ የምናገኝበት እንጂ ስብከት ብቻ ሰምተን ከዛ በኋላ ቤት የምንተኛበት ወይም ደግሞ ቀኑን ሙሉ ዛሬ አርፌያለሁ ብለን ጸሎት ቤት ትተን እዛው ቤታችን ተኝተን የምንውልበት ቀን አይደለም። ሰንበት ለዛ አይደለም የተሰጠን።
በጣም ጥሩ። እሺ፣ አማን አለ ተጨማሪ? እሺ፣ ስለዚህ ይሄ የዚህ የህብስቱን ጉዳይ ጨረስን ማለት ነው። ወደ ቅድስተ ቅዱሳኑ እንለፍ። አሁን ማለት ቅድስተ ቅዱሳን ውስጥ ምን አለ? ቅድስተ ቅዱሳን ከዚህ በፊት የቅዱሱን ቦታ አይተናል አይደል? ቅዱሱ ቦታ ምን ምን እንዳለ አይተናል። አሁን ደግሞ ቅድስተ ቅዱሳን ውስጥ ምንድን ነው ያለው የሚለውን እንመልከት። አማን እሺ፣ ሌላ አለ ተጨማሪ?
ወደዛ ጥሌ ከዛ ከመግባታችን እኔ አንድ ጥያቄ መጠየቅ የሚፈልገው አለ።
እሺ።
በዘጸአት ምዕራፍ 36 ላይ የቤተ መቅደሱ ጣራ ከአራት ነገሮች የተሰራ ነው ይላል። ዘጸአት ምዕራፍ 36 ከቁጥር 8 እስከ 19 በምናይበት ጊዜ ከአራት ጥንድ ነገሮች የቤተ መቅደሱ መጋረጃ የተሰራና የተወጠረ ነው ይላል። የምድረ ባዳው ድንኳን፣ በተለይ የምድረ ባዳው ድንኳን አሁን ስለሱ ነው የማውረው። ውስጠኛው ከጥሩ ሐር፣ ከሰማያዊ፣ ከቀይ ግምጃ የተሰሩ ናቸው ይላል። እንደገና ከሱ ቀጥሎ ደግሞ ከማደሪያው በላይ መጋረጃዎች ነጭ የፍየል ጸጉር ያለበት ነው ይላል። ከቁጥር ምዕራፍ 36 ከቁጥር 14 ላይ። ሌላው ደግሞ ከአውራ በግ ቆዳ የተሰራ ነው ይላል ከቁጥር 18 ላይ። ከውጪ ደግሞ ሁሉንም የሚጋርደው ከአስቆጣ ቁርበት የተሰራ ነው ይላል። እስቲ እንደው እነዚህን ነገሮች ባለፈውም አራት ነገሮችን ጠቅስ። በነገራችን ላይ የቤተ መቅደሱን አሰራር የመሰዊያውን ስናይ አራት ነገሮችን የሚጠቅሳቸው ነገሮች፣ እነዚህ አራት ነገሮች ነጭ፣ ሰማያዊ፣ እንደገና ደግሞ ሐምራዊና ቀይ፣ እንደው ጣሪያው የተሸፈነበትም ከነዚህ ነገሮች የተሰራ ነው ስል እንደው ምን ምን ያመለክታል?
አዎ፣ ማለት አሁን እዚህ ላይ ሄደን ስንመለከት ቀደም ብለን ገልጸነው ነበረ። አራቱ color ኦች ሄደን ስንመለከተው ገልጸነው ነበረ። Which is ነጭ የክርስቶስ ጽድቅ፣ ቀይ ደግሞ የክርስቶስ ደም፣ ሐምራዊ ክርስቶስ ንጉሥ እንደሆነ፣ ሰማያዊ ደግሞ መስዋዕትነቱ የሚያሳይ እንደሆነ አይተን ነበረ በዚህና በዚህ። አሁንም ቢሆን የቤተ መቅደስ ጠቅላላ ትርጉሙ የሚሰጠን አሁንም ቢሆን ክርስቶስ ነው። በቃ ከውጪ እስከ ውስጥ የሚያሳይ ምን ነው? ክርስቶስ ንጉሳችን፣ ክርስቶስ ለእኛ ሲል ዋጋ እንደከፈለ የሚያሳየን ነው። የክርስቶስ ጥንካሬ፣ የክርስቶስ ኃይል የሚያሳየን ነው የሚል ሀሳብ ነው ያለኝ። አለ ነው ተጨማሪ።
እሺ፣ ተጨማሪ አለ ፓስተር?
ልክ ነው። እነዚህ ነገሮች የሚወክሉት በመዳን እቅድ ውስጥ የኢየሱስ ክርስቶስን ሕይወትና ስራ በየደረጃው ያለውን የሚወክሉ ሲሆን ደግሞ የክርስቲያን ሕይወት በመስዋዕት የሚጀምር፣ ከዛ ደግሞ በቅድስና ሕይወት የሚጀምር፣ ከዛ ደግሞ ወደ ንጉስነት ክርስቶስ በሚመጣበት ጊዜ የእሱ ነገስታት እንደሆን በዚህ ምድርም እግዚአብሔር የእርሱ ነገስታት ናቸው ይላል፣ ካህናት ናቸው ይላል። ለዚህ አገልግሎት ይህን አገልግሎት የሚያሳይና የሚገልጽ ሲሆን በተለይ በአራተኛው የአስቆጣ ቆዳ የሚለው አስቆጣ በጥቁር በቀይ ባህር ውስጥ የሚኖር የባህር አሳዎችን የሚመገብ እንስሳ ነው ይላል። ይህ እንስሳ በመልኩ በጣም አስጸያፊ ነው፣ አያምርም። ነገር ግን ቆዳው በጣም አድርጎ ጠንካራ የሆነ ለጫማ ቆዳ የሚጠቀሙበት፣ ለጫማ ሶል የሚጠቀሙበት ይህ ቆዳ ከውስጥ ያሉትን ነጩንም ሐምራዊውንም ቀዩንም እነዛንም ሁሉ የሸፈነው የአስቆጣ ቆዳ ነው ይላል። ይህ በጣም ጠንካራ ነው። ይህ ደግሞ በተለይ ጌታ ኢየሱስ ክርስቶስን የሚወክልና እርሱን የሚያሳይ ነው ይላል። እንግዲህ ጫማ፣ ጠንካራ ጫማ የምናደርገው በጭቃ ጊዜ፣ በተለይ እሾክ ባለበት አካባቢ፣ በመጥፎ አካባቢ በምንሄድበት ጊዜ ጠንካራ ጫማ እንፈልጋለን። ልክ እንደዚሁ ክርስቶስ በመንፈሳዊ ሕይወታችን ተከላካያችን፣ ጠባቂያችን መሆኑን የሚያሳይ ነው። ባለመዝሙሩ ዳዊት በመዝሙር 91:3 ላይ እኛ ተራሮች ንደው ወደ ባህር ልብ ቢገቡ እንኳ አንፈራም ይላል። እባቡን እንረግጣለን ይላል። ዘንዶውንም እንረግጣለን ይላል። ዝም ብለን አይደለም የምንረግጠው። ክርስቶስን ከለላችን በምናደርግበት ጊዜ በምድራዊ ሕይወታችን በመንፈሳዊ ሕይወታችን ያሉ አደጋዎችን ሁሉ መቋቋም የምንችልበት ነው። ክርስቶስን ደግሞ በኢሳይያስ 53:2 በምናይበት ጊዜ ደምግባት የለውም ይላል። እኛን ለማዳን ወደዚህ ምድር በመምጣቱ እኛም አይተን አልወደድነውም ይላል። ነገር ግን ክርስቶስ በመከራ ጽኑ ነበረ፣ በስቃይ ውስጥ ጠንካራ ነበረ፣ ለእኛ ምሳሌ ሊሆነን። በፊልጵስዩስ 2:6 በምናይበት ጊዜ ራሱን ባዶ አደረገ ይላል። መለኮታዊ ክብሩን ሁሉ ትቶ ስለመጣ ራሱን ባዶ አደረገ ይላል። ጌታ ኢየሱስ ክርስቶስ በሰዎች መካከል በሚሄድበት ጊዜ ትሕትናን የሚያሳይ፣ የሰዎችን ችግር የሚሸከም፣ የሰዎችን መከራና ስቃይ የሚጋራ፣ አብሯቸው የሚሆን ነበረ። በዚህ ክርስቶስ ፍጹም የሆነ ሕይወት እንደኖረ፣ ነጩ ደግሞ የእርሱን ውበት እንደሚያሳይ፣ እንዲሁም በክርስቲያናዊ ልምምድ ከክርስቶስ ጋር በምናይበት ጊዜ እሱን መታዘዝን ስንለማመድ፣ እንደገና ደግሞ ከሱ ጋር የእሱን ጽድቅ በመቀበል በምንኖርበት ጊዜ እኛም ደግሞ ያንን እንደምናደርግ፣ ያን የእግዚአብሔርን ጸጋ በመቀበል ከእርሱ ጋር አንድ ቀን ደግሞ እንደምንነግስ፣ ከእርሱ ጋር በትዕግስት በምንቆይበት ጊዜ ከእሱ ጋር በዚህ ምድር በአቧራማው፣ በጭቃማው፣ በእሾሃማ መንገድ በምድሪቱ ምድረ ባዳ ስንሄድ አንድ ቀን ጌታ ኢየሱስ ክርስቶስ ደግሞ በሰማይ በወርቅ ጎዳና ከሱ ጋር እንሄዳለን። ስለዚህ ክርስቶስን በመጫማት የምናደርገው አገልግሎት እንደው የቤተ መቅደሱ አሰራር እያንዳንዱ ነገር ክርስቶስን የሚወክል፣ እንደገና ደግሞ የኛ መንፈሳዊ ልምምድ እንዴት ማደግ እንዳለበት የሚያሳይና የሚገልጽ ሐሳብ እንዳለው።
በጣም ጥሩ፣ በጣም ደስ የሚል ትምህርት ነው ፓስተር፣ እግዚአብሔር ይባርኩት። የቅድስተ ቅዱሳኑ ክፍል ውስጥ አሁን እንግባ አይደል? መቼም የቅድስተ ቅዱሳኑ ክፍል ውስጥ መግባት ቀላል አይደለም። በተለይ ለሊቀ ካህኑ በዓመት አንዴ ጠብቆ የሚገባው ክፍል ነው። በጣም ከባድ ክፍል ነው። ማለት በጣም ክብር የሚገባው ክፍል ነው። እግዚአብሔር ያለበት ክፍል ነው እና ቅድስተ ቅዱሳን ውስጥ ምን ምን አለ የሚለውን አማን።
Okay፣ ቀደም እንዳልከው ቅድስተ ቅዱሳን ማለት ከቃሉም most holy place ስንመለከት፣ ከቃሉም ስንመለከት እጅግ በጣም ቅዱስ የሆነ ስፍራ፣ which is ምናልባት በቃላችን ትንሽ እያሳነስነው ይመስለኛል። Which is በጣም ያሳነስነው ይመስለኛል። ግን በጣም ቅዱስ ቦታ ማለት ነው። ይህ የሚያሳየን አንዱ ራሱ ከዚህ ከስሙም ራሱ ስንመለከት እግዚአብሔር የሚገለጥበት ቦታ ነው። በእርግጥ ቅድስተ ቅዱሳን ሄደን ስንመለከት እና እዚህ ላይ የሚያመላክተን ወይ ደግሞ የሚያስተምረን ነገር ምንድን ነው? እግዚአብሔር እጅግ በጣም ቅዱስ መሆኑን፣ ኃጢአት የሚጸየፍ መሆኑን፣ ከኃጢአት የራቀ መሆኑን፣ ጻድቅ መሆኑን ከስሙ ራሱ ከመኖሪያው ራሱ ይነግረናል ማለት